ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? እንዴት ሰንብታችኋል? በያላችሁ የከበረ ሰላምታችን ይድረሳችሁ። ይህ የተወዳጅ እንግዳ መርሃ ግብራችን ነው። ለመላው የኦርቶዶክስ እምነት ተከታዮችና ለካቶሊካዊት ኢትዮጵያ እምነት ተከታዮች እንደዚሁ እንኳን ለበዓለ ጥምቀቱ ለቃና ዘገሊላ አደረሳችሁ አደረሰን እንላለን። ዛሬ እንግዲህ 13 ስለሆነ እኔ እንኳን ትንሽ ልዘነጋው እንግዲህ ጥምቀቱ፣ ከዛ ደግሞ ቃና ዘገሊላ ነበረ ትላንትና። ይሄ አለባበስ ደግሞ ወደዛ ሰዎች ነው። ጋሽ ወንድሙ እንኳን በሰላም በድጋሚ መጣህልን።
ደራሲና ጋዜጠኛ ዝነኛው ውብሸት ታየ፣ የኢትዮጵያ ዝነኛ መከላከያ ክብረ በዓል ስለጋበዝከኝ በጣም አመሰግናለሁ። አንተ እንዳልከው ኢትዮጵያውያን ባህላዊያን ነን። ባህላዊና ሃይማኖታዊ ክብረ በዓል እናከብራለን። በእኔ ቤት 6 በዓላት ሁሌ ይከበራሉ። ቅዱስ ዮሐንስ ከጳጉሜ 1 ጀምሮ የዘመን መለወጫ፣ መስቀል፣ ኤሬቻ፣ ገና፣ ጥምቀትና ፋሲካ ቋሚ ናቸው። እነዚህ ልብሶች በእነዚህ 6 ቀን ነው የሚለበሱትና ለአሁኑ ትውልድ እንደ ሽማግሌ ባህላችን እናከብር፣ ማንነታችን የሚገልጽ ነውና ለመላ ኦርቶዶክስና ሌሎችም የክርስትና እምነት እንዲሁም ደግሞ ለመላ ኢትዮጵያውያን ይህ በዓል የጋራ ነውና እንኳን ደስ አለን፣ እንኳን ደስ አላችሁ።
ለመላ ኢትዮጵያውያን
በተለይ ከምን ጊዜም በላይ ከስጋ ከጸጥታ ነፃ ሆኖ ኢትዮጵያን ያከበሩበት በመሆኑ
በጣም እነዚህ ነገሮች እኔ እንደው ከዚሁ ጋር ከተነሳ እኔ አሁን ለምሳሌ በዓለ ጥምቀቱም ሆነ ሌላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው በዓላት ላይ አብዛኞቹ እኔ ሙስሊም እህቶች ወንድሞቼ ናቸው ለበዓል እንደውም የሚዘይሩኝ እና በጣም ነው የሚገርመው።
እኩል እኮ ነው የምናከብረው።
አዎ
እኩል እኮ ነው። አሁን ትናንት ምንድን ነው አሸዋ ሜዳ ነበርኩኝ። የሚገርም ነገር እስላሙም ክርስቲያኑም ሌላ ሌላ እምነት ያላቸው ጠጠር ቢወረወር መሬት ጠብ አይልም። እኔ ምን አይነት እንትን እንደሆነ አለባበሳቸው፣ አነጋገራቸው። ስለዚህ በዓሉ የአንዱ ባህል የሌላው ክርስቲያን ብቻውን የሚያከብረው ባህል የለም፣ እስላም ብቻውን የሚያከብረው ባህል የለም። እና እኔ ኢትዮጵያውያን
የሃይማኖቱ ስርዓት እንዳለ ሆኖ እንደው አጋርነት፣ ወንድማዊ አጋርነት በርታ የሚለው ነው።
ልዩ ከምንሆንባቸው ነገሮች አንዱ ይሄ ባህል ነውና ይሄንን ባህል ደግሞ እንደውም ብናከብረው ደስ ይለኛል። ምክንያቱም አንዳንድ ማስታወሻ እያዝኩኝ ነበረ። ኢትዮጵያ የ3 ወሮች ብቸኛ ሀገር ናት። 13 ወር ነው አይደል ያለ ብቸኛ ነን።
13 ወር
የቀን መቁጠሪያ፣ የሳምንት መቁጠሪያ፣ የወር ዓመተ ምህረት መቁጠሪያ ካላቸው አገሮች አንደኛዋ ነን። ኢትዮጵያ ከጌታ ኢየሱስ ቀጥሎ የተጠመቀ ሰው ኢትዮጵያዊ ነው። ኢትዮጵያዊ ጃንደረባ ነው። ከጌታ ኢየሱስ ቀጥሎ እስራኤሎች አይደሉም፣ ሌሎች ሌሎች አይደሉም፣ ኢትዮጵያዊ ነው። በኢስልምና ከነቢዩ ሙሐመድ ቀጥሎ ይሄ ኢዛና አላሁ አክበር የሚባለውን ይሄን ያደረገው ኢትዮጵያዊ ነው እና ከአፍሪካ United Nation የመሰረተች ናት። አፍሪካ አንድነትን የመሰረትንን በዓለም ያልተንበረከከች ነፃነቷን ጠብቃ የኖረች ብቸኛ አገር ናት። በስፖርት እነ ይድነቃቸው ተሰማ፣ አበበ ቢቂላ፣ ምሩጽ ኃይሌ፣ ቀነኒሳ ዓለምን ያስደነቁ በነፃነት ተጋድሎ ለጥቁር ሕዝብ ሁሉ ለአፍሪካ ሁሉ አርአያ ነው። አረንጓዴ፣ ቢጫ፣ ቀይ ባንዲራ ኢትዮጵያን ሁሉ መስዋዕትነት የከፈሉለት የተዋደቁለት። ይሄ አሁን ኋላ እናነሳለን። የቆሰሉና የቆሳሰሉ በቀለኞች እንደሚያጣጥሉ ሳይሆን ኢትዮጵያውያን በብዙ መልኩ ከዓለም ከፍታና ዝቅታ ደሎልና ራስ ዳሽን ዳሎልና ራስ ዳሽን የሚገኝበት ብቻ ኢትዮጵያ የተባረከች ምድር መሆኗ ጸጋ መሆኗል።
ጸጋ የጸጋ ምድር ነች።
አንድ ምረቱ ሻንቆ የሚባል ፕሮፌሰር አሁን ፓርላማ ውስጥ ያሉ መጽሐፍ ጽፎ በሰፊና ለምለም ምድር ውስጥ ተፈጥረን በሰፊና ለምለም አገር ውስጥ ተፈጥረን በደረቀ ጭንቅላትና በጠበበ ጭንቅላት ህዝቡን አስቸገርን ይላል። ስለዚህ እኔ ኢትዮጵያ ብርቅና ድንቅ አገር ናት። ይሄን ብርቅና ድንቅ አገር መጠበቅ አለብን። ሃይማኖቱ አንዱ የአንዱ ጋራ ነው። ሁሉ ኢትዮጵያዊ ለአንዱ፣ አንዱ ኢትዮጵያዊ ለሁሉ ነውና ይሄንን ማስቀጠል አለብን። ይሄን ስናስቀጥል አንድ ሮበርት ጆርጅ የሚለው አሜሪካዊ መጽሐፍ ጽፎ "Tough times never last, but tough people do it" ይላል። ወደ ግለሰብ ሊመጣ ይችላል። ሁልጊዜ ዓለም በፈተና ውስጥ ነው ያለችው። ሁልጊዜ አገሮች በፈተና ውስጥ ነው ያለው። ኃይለሥላሴም ደርግም ኢህአዴግም ምናምንም። የመጀመሪያ ኢትዮጵያን የገዛ ፓርቲ ኢሰፓ ነው። ቀጥሎ ኢህአዴግ ነው። ቀጥሎ ብልጽግና ነው። ሶስቱም ቀውጢ ውስጥ ነው። ነገር ግን በዛሬ ተጨባጭ ሁኔታ ኢትዮጵያ ከፍታን እየጨመረች ፈተናዎቿን እያለፈች ዳገቱ ወጥታ እነዚህ የተበታተኑና የቆሳሰሉ ሰዎችን ጥግ በማሳት ብርታት ላይ ያለ ስለሆነ በዓሉ ዘንድሮ ኢትዮጵያውያን ምን እንደሆኑ ባለፈው ዓመታት ከፍተኛ ስጋት ነበር። እስልምና ሃይማኖት ሲከበር ስጋት ነው፣ ረብሻ ነው። ክርስትና ሲከበር አሁን በቃ ሁሉ ነገሩ ተረጋግቶ የተከበረበት መሆኑ
ይሄ እንደዚሁም ሆኖ በእውነት እንግዲህ መቼስ እነዚህ ሃይማኖታዊ በዓላት ናቸው፣ መንፈሳዊ በዓላት ናቸው። ይህንኑ ለማወክ ደግሞ ጥረቶች ተደርገው በአንዳንድ ቦታዎች ላይ የፖሊስን መረጃም እየተከታተልኩኝ ነበርና እንደዛ ሲደረግ ተመልክተናል። ለነገሩ የመንፈሳዊ አገልግሎት የሚሰጥባቸው መድረኮች ላይ ፋኖ ተብዬው ክላሽ ይዞ ሲሰብክ እንመለከታለን። ህዝቡን አውደ ምሕረት ላይ ማለት ነው።
ገርም ነገር ነው።
እና ዝም ብለው ይመለከታሉ። እንግዲህ ካህናቱም ሊሰጉም ይችላሉ። እኔ አልፈርድም። ጠመንጃ ይዞ የመጣ መምህራንን የሚረሽን፣ ተማሪዎች ለምን ይማራሉ የሚል፣ መንገድ የሚዘጋ፣ ጤና ኬላ የሚዘርፍ መጥቶ አውደ ምሕረት ላይ ቢሰብክ ስለ አመፅ እኮ ነው እንደዚህ ምናምን ሲል ብዙ አይተናል። ብዙ ቪዲዮዎችን አይተናል። እና ዘንድሮም እንደዚህ አይነት ሙከራዎች ነበሩ። ምናልባት ጠቅላይ ሚኒስትሩም ጎንደር ነበሩ። መቼስ ያው ብዙ ፈገግ የሚያሰኙ ነገሮች አሉ። እሳቸውን ከመጡ በቁጥጥር ስር ነው የምናውለው ምናምን።
እንደ ጎንደር ስታነሳ ከፋሲለደስ ጎንደርን እኔ ፓርላማ ሆኜ ዞሬን አይተናል። ቤተ መንግስቱን በጣም የፈራረሰ ነበር። ቤተ ስሙ ብቻ ነው የገነነው። የኢትዮጵያ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ እንዳለ ዳግም ነው ጎንደር የተወለደች። ሁለተኛ ደግሞ ጠቅላይ ሚኒስትሩን አገኘንና ፈርተን ተውን ይላሉ። ይሄ ነው በቃ እኮ የአንድ አገር መሪ አቅቶ ፈራን ፈራን።
አቅቶን አይደለም፣ አቅቶን አይደለም፣ ግን ድሮኑ ምኑ ፈራን ነው ዞሮ ዞሮ።
አዎ የአገር መሪ ይከበራል፣ ይፈራል፣ እውቅና ትሰጠዋል። መፈራት አለበት። ምክንያቱም ከኋላ ያለው 130 ሚሊዮን ህዝብ በመሆኑ። ሁለተኛ ደግሞ እነዚህ አሁን እኮ ኢትዮጵያ ማንዴላን የፈጠረች ሀገር ናት እኮ። ከደቡብ አፍሪካ ዘረኝነትን አወጣች ነው። ይሄ ብሔሬ ወርቅ ብሔሬ ፈረስት መነሻዬ ብሔሬ፣ እነዚህ እኮ ግራ የተጋቡ ምንድን ነው ብሔርተኝነት normal ነው። ብሼት እኔ ብሔርተኛ፣ አንተ ብሔርተኛ፣ አንድ የአማራ ልጅ ትግሬ ብሔርተኛ ማለት ባህሌ፣ ታሪኬ፣ ቋንቋዬ፣ ምግብ አሰራሬ፣ ቤት አሰራሬ፣ ይሄ ሁሉ አሁን ለምሳሌ አፋርና ሶማሌ ሴቶች ናቸው ቤት የሚሰሩ። የኦሮሚያ ቤት አሰራር አለ፣ ምግብ ይሄ ይከበር ብሎ የሚታገል ብሔርተኛ የሚደገፍ የሚደነቅ። ነገር ግን የገነገኑ ብሔርተኞች፣ የገነገኑ አማርኛ እንቴ ነው፣ የገነኑ ብሔርተኞች የብሔር ትምክህተኝነትን ያመጣሉ። ይሄ ሂትለር፣ አዶልፍ ሂትለር ይሄንን ነው ያመጣው። የብሔር ትምክህት፣ የኔ ብሔር ብሔርተኝነት፣ የኔ ቋንቋ እንደ ሌሎች ቋንቋዎች በእኩልነት ይከበር፣ ባህሌ፣ ታሪኬ፣ ምግብ አሰራሬ መንቋሸሽ የለብኝም። እኩልነት ነው የሚጠይቀው ብሔርተኛ። እነ ታደሰ ብሩ፣ ጀነራል ታደሰ ብሩ፣ ዋቆ ጉቱ ግብር በዛብን normal ናቸው መቼም። አሁን ደግሞ ይሄ ቀርቷል። የትኛውም ብሔር በኢትዮጵያ ውስጥ ቋንቋው፣ ባህሉ፣ ታሪኩ፣ የኦሮሞ ኢሬቻው፣ የሲዳማ ጨምበላላ፣ ሁሉም አፋር ውስጥ ባህላዊ ንግሳቸው እንዱ ሁሉ ተከብሯል። መጥፎ የገነገኑና የገነኑ ምህረቱ ሻንቆ እንደምለው ጭንቅላታቸው የደረቀና በሰፊ ምድር ውስጥ ምድር የጠበበባቸው የገነገኑና የገነኑ ብሔርተኞች የብሔር ራሳቸውን ከሁሉም ሰው አስቀድማሉ። ለምሳሌ በዓለም ላይ ከአልበርት አንስታይን እስከ አርስቶትል እስከ ምናምን እኔ አዋቂ ነኝ የሚል ሰው የለም። በጣም አዋቂዎች አለማወቃቸውን ነው የሚገልጹት። ምክንያቱም ባነበቡ ቁጥር አዲስ ስለሚያገኙ አላወቅንም ነው የሚሉ። እኛም አለማወቃችን
በጣም ውስንም ነን ደግሞ እውነት ለመናገር ሺህ ጊዜ ስናጠና በዚህ በአጭር እድሜ በ100 ዓመት እድሜ ትንሽ ነገር ነው ሰው ልጅ ከዓለም ሚስጥር።
100 ዓመት አይደለም እኮ፣ ቆይ 36 ዓመት ወጣቴ ጎረምሳ፣ 36 ዓመት ወጣቴ ዓለምን ጨርሻለሁ፣ smart ነኝ። ይሄ ምንድን ነው አሁን? ይሄ ማለት ነው የወደቁ ሰዎች ናቸው። ሁለተኛ ደግሞ አሁን የአንድ ሀገር መሪ አይደለም፣ የአንድ ወረዳ አስተዳዳሪ፣ የአንድ ቀበሌ አስተዳዳሪ አባወራ እኮ ይከበራል። አንድ ኃይለማርያም ወልዱ የሚባል ያልተዘጉ ፋይሎች እስከ መቼ የሚል መጽሐፍ ጽፏል። ቅጽ 1፣ ቅጽ 2። በቅጽ 2 ላይ ገጽ 9 ያልተዘጉ ፋይሎች እስከ መቼ የሚለው ፈልጌ ጊዜ በጣም የሚገርም መጽሐፍ ነው። ምጢጢ መንግስት ይላል ቤተሰብ ይህን እናንተ ቤተሰብ አለ አይደል? እችን ምጢጢ መንግስት በጥሩ ሁኔታ ያላስተዳደረ ሰው ወደ ግዙፍ መንግስት እንዳይወጣ ከልክሉት ይላል። መኖር አለበት። ምጢጢ መንግስት ውስጥ ንግግር አለ፣ ክርክር አለ፣ ውይይት አለ፣ ፍቅር አለ፣ ጠብ አለ፣ ምንድን ነው ፋሲካ አለ፣ መኮራረፍ አለ። ነገር ግን ከ4 ሰዓት 5 ሰዓት ከፍ ብል ጠዋት አኩርፌ ከወጣ ማታ ገብተህ ከባለቤት ከልጆች ሰላም፣ ልጆችም ጠዋት አልቅሶ ከሄዱ ከሰዓት በኋላ ሲመጡ ረስቷል። ይሄ ምጢጢ መንግስት በስርዓት ያላስተዳደሩ ሚስትን ፈቶ ልጅን ጥሎ ስለ አገር ማውራት ጋብቻ የተፈቀደ ነው፣ ፍቺም የተፈቀደ ነው፣ ህጋዊ ሆኖ ማንዴላ ፈተዋል። በስርዓት ነው የፈታው።
ምክንያት ጠቅሶ ነው የፈታው። ይሄ እኮ አሁን ኢትዮጵያን smart አድርገን እናስተዳደር የሚሉ ምጢጢ መንግስትን ያላስተዳደሩ ወጣቶች አግብቶ ልጅ ወልዶ የልጁንም ስም በብሔሩ ስም ሰይሞ ያን ልጅ ሜዳ ላይ ጥሎ ሚስቱ ሜዳ ላይ ጥሎ ሚስቱና ልጁ እኮ ሰውዬ ትዳር መያዙን በሚዲያ ነው የሚሰማው። ይህ በጣም ነውር ነው። ይሄ መከልከል አለበት። ምጢጢ መንግስት ማለት ትንሹ መንግስት ነው። ዓለም በሙሉ ኩረጃ ነው። መንግስት የተመሰረተው ቤተሰብ፣ ጎረቤት እንደዚህ እያለ የመንደር የቀበሌ እያለ ነው የመጣውና እኔ ይሄ እነዚህ ሰዎች ላይ ህዝቡ ጥንቃቄ መውሰድ አለበት። አለመከተል፣ አለመቀበል፣ አለማዳመጥ።
እነዚሁ ብሔርተኞች ጋር እንግዲህ ብሔርተኝነት እንግዲህ የተዛባ ብሔርተኝነት ይለዋል። ብሔርተኝነት ቀደም ሲል ያነሳነው ነገር ይሆንና ሁለት ነገሮችን ነው የምንመለከተው። አንደኛ የ50 ዓመት ትርክቶች አሁን መልሰው እየመጡ ነው። የአማርኛ ተናጋሪ ጽንፈኞችም አፋን ኦሮሞ ተናጋሪ ጽንፈኞችም የ50 ዓመት ካርድ ይመዙና ላለፉት 50 ዓመታት በሚል በተለየ ሁኔታ ለምሳሌ genocide ሁሉ የተፈጸመ ነው የሚባሉ ቃላቶችን መጠቀምም አለ። እየተጎዳ ያለው የራሱ የሆነ ቦታ ብቻ ያለው ነው ብሎ ያስባል። ጥያቄዎቹ ለምሳሌ 67 ላይ የነበረው ከ67 በፊት በነበረው ፊውዳላዊ ስርዓት የተመለሱ ጥያቄዎች አሉ። አሁን ስለ መሬት ስሪት የምናነሳበት ሁኔታ አይደለም። በተለይ አሁን ባለንበት ተጨባጭ ሁኔታ ደግሞ በቋንቋ መጠቀም፣ በቋንቋው ፍርድ ቤት መዳኘት፣
ባህላዊ ፍርድ ቤቶች
መማር፣ ባህላዊ ፍርድ ቤት ማአት ነገሮች ባሉበት ሁኔታ አንደኛ እዛው ላይ stuck አድርገው ነው የተቀመጡት። ሁለተኛ ደግሞ ይቀያየራሉ፣ አናዳምጣቸውም እኮ። አሁን እኮ ቀደም ሲል ያነሳነው ልጅ የዛሬ 2 ዓመት ይል የነበረውና አሁን ደግሞ ተገልብጦ ሌላ ነገር ይላል። በሚቀጥለው ቀን ደግሞ አንዳንድ ጊዜ እኮ በዓመታት መካከል ሳይሆን የማክሰኞና የሮብ እየተለያየ ሁላ ነው የምንመለከተው። መገለጫቸው እንደዛ እየሆነ ሄደ።
በዚህ ላይ ምን መሰለህ፣ ሁልጊዜ እኔ የምለው አንተ ጋር አውርቻለሁ። እነዚህ የኢትዮጵያ ተቃዋሚዎች አቋም የላቸውም። አንድ ክረምት ሌላ ናቸው፣ አንድ ክረምት ሌላ ናቸው። አንድ በጣም ያከረረ የገነገነ ብሔርተኛ፣ ያከረረ የገነገነና የገነኑ ብሔርተኛ፣ የገነኑ ማለት ደጋፊዎቻቸው እንደ ጌታ ኢየሱስ ክርስቶስ እንደ ነቢዩ መሐመድ ይመለከቷቸዋል፣ ያመልኳቸዋል፣ እንደ መሪ አያዩ። እኔ አሁን ጠቅላይ ሚኒስትሩን እንደ ሰው ነው የማያቸው፣ እንደ አገር መሪ ነው የማያቸው። መልካም ስራ ይሰራሉ፣ ስህተት ይሰራሉ፣ ጥፋት ያጠፋሉ፣ ይነገራቸዋል። በዓለም ላይ ነበሩት። አሁን አቋም የላቸውም ስል ባለፉት 50 ዓመታት 50 ጊዜ ተገለባብጧል። ጠቅላይ ሚኒስትሩን ወራዳ ብሎ የሚሳደብ ሰው ራሱ እኮ ወራዳ ነው። ከአፍንጫ ንፍጥ እንደሚወጣ ሁሉ ጨዋ ሰው ከሚጣላ ሰው ጋር አይሳደብም። ከልጅነት እኔ አሁን 50 70 ዓመት አካባቢ ይኖራል። ስትጣላ ስለዛ ሰው አታውራም። እንኳን በመንደር ላይ ብታወራ ጨዋ ቤተሰብ አሳደገ ሰው ግጭት ሲፋ እኔና እሱ ስለማንግባባ ስለሱ አላወራም፣ አትመሰክርም። ምክንያቱም አትታመንማ። አገር መሪ ወራዳ ብሎ የሚሳደቡ ሰዎች
በባህላችን እንደው ምንድን ነው የሚባለው ጋሽ ወንድሙ፣ ሰውየው አጠገብህ ቢኖር ልትናገረው የማትችለውን ነገር በሌለበት አትናገር ነው። ለምሳሌ የፈለገ ተቀናቃኝ ቢሆን ጠቅላይ ሚኒስትሩ ፊት ወይም ሌላም ሰው ፊት ሆኖ አንተ ወራዳ፣ አንተ እንደዚህ ብሎ አይለውም። አጥፍተሃል፣ እንደዚህ አጥፍተሃል ነው ሊል የሚችለው። ፊት ለፊቱ ሆነ ልትናገር የማትችለውን ነገር በሌላ ቦታ ላይ አትበል የሚባለው ባህላችን እዛ ድረስ ይሄዳል።
ትክክል። አሁን እኮ አስተዳደግ ነው።
ሰብአዊ
ቤት አስተዳደግ በጣም ወሳኝ ነው። አሁን አንዳንድ ሰዎች መጽሐፍ ይጽፉና አያቴ ይላሉ፣ ሚስታቸውን ሸጡ ይላል። የወንድ አያቴ ብዙ ሚስት አገቡ። ቆንጆ ሚስት ይዞ መንገድ ሲሄዱ አደሩ። ያሳደረው ሰውዬ ሚስቱን ፈልጎ እቺ ሚስት ምን ናት አለ። ሰውዬ አወቀና እህቴ ናት አለ። በለዚህ ጥለህ ሂድ በል አለው። ገንዘብ ሰጠው። ይሄ አሁን የሚነገር ባህል አይደለም፣ የሚተረክ ባህል ሚስትን የመሰለ ነገር ሰፉ አለ፣ ግፋ እንትንም ነው ወንድነትም።
ሰፉ የሚባል ነገርም እኮ አለ። የሚያዙ ነገሮች
እንዴት አድርገህ ነው ሚስትህን ሚስት ይዘህ መጣ ሰውዬ ትጋደልና እዛ ትታሰራለህ እንጂ ሚስትህን ጥለህ ገንዘብ ተቀብለህ ከዚህ ቤተሰብ የሚመነጩ ሰዎች አቋም የላቸው፣ አቅም የላቸው።
ሞራል
ማለት ለምሳሌ አሁን የመንግስት ፈርሷል ይላል። ስለ post አብይ እንናገር ይላል። እነዚህ ሰዎች ጤና ናቸው ወይ? እብዶች ናቸው። እኔ ከመስከረም 30 በኋላ ሁለት ጎረምሶች ተገናኙና መከላከያው ለጠቅላይ ሚኒስትሩ አይታዘዝም፣ ፌዴራል ፖሊስ የት ትታወቁና እንዲህ መንገደኛ ነው ሁሉ እኮ ፖሊስ እኮ በስነ ስርዓት በዲሲፕሊን አገር ጠብቆ ያለ እኮ አገር ሻ መከታ አብሮት ያደገውን ኮሎኔል በዓለም አቀፍ ውጊያ በአገር አቀፍ ውጊያ ደሙን የከፈለው ከ14 ዓመቱ እስከ 70 ዓመቱ ምናምን ነገር እንትን እኮ ነው።
ከመስከረም 30 በኋላ እኮ ምርጫ ህጋዊ ነገር የለም ያሉት ናቸው።
በነገራችን ላይ ቅናት ነው እኮ ይሄ በቃ ተራ ቅናት። ልብ አድርግ። ጠቅላይ ሚኒስትሩ ገና ሳያቅ ጠቅላይ ሚኒስትር እንደመሆኑ አወቅኳል። ጠቅላይ ሚኒስትሩ እኮ ሚኒስትር ሆኖ ተፈትኖ ምክትል ሆኖ ተፈትኖ በክልል ስልጣን አግኝቶ ተፈትኖ ነው የመጣው። ወንድሜን የጠቅላይ ሚኒስትሩ ቦታ ለቀቀ የማለው ምንድን ነው? ደጉና ገራሙ ለማ ነው የምለው፣ ዲሲፕሊን። እሳቸው እኮ በፌዴራል ደረጃ ስልጣን የያዙት በአሁኑ ጠቅላይ ሚኒስትር ነው። ኦሮሚያ ክልል ነው፣ ፖሊስ ነው። በጣም ጨዋ ናቸው። በእርግጥ 2007 አብሬ ተከራክሬያለሁ። ከፍቃዱ ተሰማና ከሱ አንደበተ ርቱዕ ነው ተዋግሬያለሁ። አብሬ ተከራክሬ ለማ ያረካል። ለአገር መሪነት ግን እንዴ ጠቅላይ ሚኒስትር አሁን ያሉት እኮ ሰዎቹ
አይ ህጉም ራሱ በፓርላማ መቼስ በህግ አግባብ ነው የምንሄደው እና
ፓርላማ ተመራጭ በህግ አግባብ አብይ የፓርላማ ተመራጭ ነው። ለማ የክልል ተመራጭ ነው። እዛ ሊሆን አይችልም። ፈቅዶ አይደለም፣ ህጉ አስገድዶ ፈቃደኝነቱ ምን ለማለት ነው? የኢትዮጵያ ፖለቲከኞች እነዚህ የገነገኑና የገነኑ ማለት ነቢ ሙሐመድ ይሏቸዋል፣ ጌታ ኢየሱስ ይሏቸዋል። ይሄ ደጋፊ ነው።
በጣም በሚገርም ሁኔታ አንድ ሰው እንደውም ነቢዩ በሚወሱበት ቃል ይህንኑ ልጁን አውስቱ በሚል ቃል ትንሽ no ማለትም ያስፈልጋል።
ይህን ሰምቼ እኮ ነው። ስለዚህ አቋም የላቸውም። አዎ አቅም የላቸውም።
እንደዛ
አቅም ማለት አሁን ምን አድርጎ ነው አሁን ከኢትዮጵያ ኋላ እናነሳለን። ኢትዮጵያ እኮ በኢኮኖሚ ከምስራቅ አፍሪካ አንደኛ ሆናለች። IMF መስክሮላታል። ሁለተኛ ደግሞ የኢትዮጵያ መከላከያ ሰራዊት እኮ ዛሬም ከራሱ ተርፎች እየጠበቀ ነው። ከአብይ ጋር ያሉት መከላከያ በሙሉ ከኔ ምኞትና ፈስ አይከለከልም። ጌታዬ ትለቃለህ አይደለ ፈስ።
ከፈረሰስ ምን ያደርጋሉ? በነገራችን ላይ መቼስ ዛሬ የበዓል ዋዜማም ስለሆነ እንደው እያዋዛን ነው የምንሄድ። ፈርሶ ከሆነ ምን ከሆነ ምን ይጠብቃሉ ነው። አንድ ጊዜ ምን ተነሳ ጋሽ ወንድሙ፣ ያው እንግዲህ መምህርም ስለነበሩ ያውቁታል። ትምህርት ቤት ላይ ክርክር ነበረ። የጣሊያን ኢትዮጵያን ያችን 50 መቆየት ይጠቅማል አይጠቅምም የሚል ክርክር ይደረጋል። እና የአርሲ ልጅ ነው፣ ምን ግጥም አንድ ግጥም ስለገጠመ ነው ትዝ የሚለኝ። ማክሰኞ ዕለት ነበር ይህ ክርክር ሲደረግ የነበረው፣ ግራና ቀኝ ሆነው ማለት ነው። ሰኞ ዕለት ተከብሯል፣ የካቲት 23 በወቅቱ ማለት ነው። ድል ያደረግንበት ጣሊያን ድል የነሳንበት በሚል ምን አለ፣ ጣሊያን ኢትዮጵያን ጠቅሞ ከነበረ ትላንትና ሰኞ ለምን ተከበረ?
ጣሊያን ኢትዮጵያን ጠቅሞ ከነበረ ለምን ተከበረ?
ጠቅሞ ከነበረ ትላንትና ሰኞ ለምን ተከበረ? አሸነፍነው ድል ነሳ ነው አይደል እያልን የምናከብረው።
አዎ አዎ አናከብርም።
ቢጠቅመን ኖሮ ያን ቀን አናከብርም ድል ያደረግንበት ለማለት ነው። እንደው ለዋዛ ይሆናል ብዬ ነው።
ልክ ነው። ይኸውልህ እንደው ስለ አርሲ ስታነሳ አሁን እኔም በዚህ እድሜ የምመኘው ኢትዮጵያ ሰው የተባለ ሁሉ የተከበረበት አገር፣ አሜሪካዊ ይሁን ቻይናዊ ይሁን ኦሮሞ፣ አማራ፣ ሰው በሰው ሰውነት የሚከበርበት። ሁለተኛ ኢትዮጵያዊነት ቅድም እንደዘረዘርኩት እኮ ከዓለም ልዩ ነው ስሟ ከአሜሪካ ከየትም። አንደኛ ነፃነቷን አስከብራ የሚኖረች አሜሪካ እኮ እንግሊዝ ቅኝ ተገዢ ናት፣ የተንበረከከች ሀገር ናት። ኢትዮጵያ በታሪክ በዓመተ ዓለምም በዓመተ ምሕረትም ቅኝ ግዛት ያልተገዛች። ይሄ የዚህ ብሔር የዛ ብሔር የተከላከለው አይደለም። ሁሉም ኢትዮጵያዊ ይሄ አትላንቲክ ውቅያኖስ እና አፍሪካ እኮ በኢትዮጵያ ነበር የሚታወቀው ከ15ኛ ክፍለ።
ኢትዮጵያ nation ይባል ነበር።
ስለዚህ ምንድነው አሁን ይሄ የሚገርም ነገር ቢኖር ይሄ ኢትዮጵያውያን አስተዳደጋቸው ነው የበደላቸው። አንድ ሆርዶፎ ጠጤ የሚባል 125 ዓመት የኖሩ አርሲ ዝዋይ ዱግዳ ውስጥ ሁልጊዜ ምላስን ጠብቅ ይላል። አርሲ አሁን አርሲ የራሱ ባህል አለ። አርሲዝም ባህል አለ፣ ሸዋይዝም ባህል አለ፣ ወለጋይዝም ባህል አለ፣ ቦረናይዝም ባህል አለ፣ ሐረርጌይዝም ባህል አለ። ቋንቋም ዘዬም ይለያያል። ሲጠቃለል የኦሮሞ ባህል አለ አንድ ላይ የሚገዛ ሰፉ ይሄ አባገዳ ምን መደረግ እንዳለበት አርሲ ውስጥ አፍን አትከፍትም እንደ ልብ፣ ምላስን ጠብቅ ይባላል። በተለይ ታዳጊዎች ከ50 40 ዓመት በታች ያሉ ሰዎች አፋቸውን ከፍቶ እንደ ምንድን ነው ጋጠ ወጥ ከተናገሩ እነዚህ ወደቁ ናቸው፣ የደረቁ ናቸው፣ የከሰሩ ናቸው። ስለዚህ ይሄ ምንድን ነው የምለው፣ ዓይኔን ከመጥፎ ነገር ቆጥብ፣ ጆሮዬን ከመጥፎ ነገር ጠብቅ፣ አታዳምጥ፣ ተከታተለኝ። ሶስተኛ ደግሞ ምላስን ጠብቅ። አሁን እኛ የነዚህ የእኛ ፖለቲከኞች አንደኛ አቋም የላቸው፣ ያው ታል እየተገለባበጡ አንድ ዓመት ጠቅላይ ሚኒስትሩ ንጉሥ አደርጋለሁ፣ አንድ ጠቀ ደግሞ እንትን ይላሉ፣ አንድ ዓመት ደግሞ የኔ ብሔር first ይላሉ፣ አንድ ብሔር እኔ ብሔር እንደዚህ ይላሉ። እነዚህ ተገለባብጦ በተለይ አሁን አብይ ካለፉት ዓመታት ብሔርን አስከብሩና ጠብቁ፣ ብሔርተኝነት የብሔርተኝነት መብት ተጠብቆና በበለጠም ዳብሮ ባህሉ፣ ቋንቋው፣ ታሪኩ ዶክተር ብርሃኑ ሌንጂሶ የሚባል ብሔርተኝነት የሚል ሰፊ መጽሐፍ ጽፏል። የምደገፍ ነው። ሁለተኛ ብሔርተኝነት ከገነገነና ከገነነ አሁን የገነኑ ናቸው ደግሞ የራሱ ቲፎዞ ይሰበስብና አንድ አዳራሽ ሞልቶ ጩኮ አብልቶ ምን አድርጎ ንጉሳችን ነው ማለት ይችላሉ። የሚጠለበት መዓት ነገር አለ። እንደዚህ አይነት ነገሮችና ሁለተኛ ደግሞ በአቋራጭ መንገድ ስልጣን ጥቅምም ስልጣንን ማግኘት የተከለከለ ነው።
ይሄ በአርሲ ውስጥ ነው የምለው። አባቴ ኢብሳ ገንዶ yoo deegan hin qotatan malee hin boqotan ይላል። ደርግ መጥቶ በአንድ ቀን 60 ከብት ሽጦ፣ 100 ከብት ሽጦ አንድ ትልቁ ሰንጋ፣ ሱሪ የታጠቀ ሰንጋ ይባላል። ይሄ በጣም ትልልቅ ሰንጋ 67 ብር ይሸጣል። መሬቱ ተወረሰባቸው፣ ተቸግሮ ሽጦ ዳህዩ እና የሚሆኑትን አጡ። ከብቱ የለም፣ ምኑ የለም። ጩኮ የሚበላ ቋንቋ ልጆች yoo deegan hin qotatan malee hin boqotan። በአቋራጭ ስልጣን ለመያዝ በማያገባው ጉዳይ መግባት፣ ሳታጣራ መጮህ። አሁን ለምሳሌ መንግስት ወደቀ ስለሚቀጥለው መቼ መስከረም 30 ያበቃል ተብሎ አላበቃም። ምርጫው አይካሄድም ብሎ ተካሂዷል። አሁን ስለ ቀጣዩ ምርጫ ቢገቡ እንደ ስድስተኛ ምርጫም ድጋፍ እንደሌላቸው በማወቅ የሚችሉትን መፍጨርጨር ነው። እንደዚህ አይነቶቹ ሰዎች አቅልም የላቸውም። አቅል ማለት ምን ይሆናል? ኢትዮጵያ 2018 ምርጫውንም እቺ ብቻ ልበልልህ፣ ምርጫውንም ታካሂዳለች፣ መንግስትም ይቀጥላል።
እኔ ጋሻ ደግሞ
አቅል ማለት forecasting ምንድን ነው የሚመጣው? አቋም የለሾች፣ አቅም የለሾች ያለ አቅማቸው ይጮዋሉ፣ በማያገባቸው ይገባሉ። በአቋራጭ የሆነ ክፍተት ሲፈጠር ይጮዋሉ። አቅልም የላቸው። አንደኛ እድሜ አልፈቀደም። 40 ዓመት ያልሞላ እኮ ኦሮሞ፣ በተለይ በኦሮሞ culture ታውቃለህ፣ 40 ዓመት ያልሞላ ሰው እኮ ስለ ስልጣን መሄድም ህዝብ መምከር ያልተመከረ አይመክርም፣ ያልተማረ አያስተምርም። 78 የተወለደ ጎረምሳ እኔ ወንድሙ 47 የተወለድኩ ሽማግሌ እያለሁ ላስተምር ብል አይሆንም። ይኸው knowledge ና skill ላይ የራስ ነው። እውቀት ታንበለብለዋለህ 20 30፣ ጥበብ ግን ሌላ ነው። Skill የምልህ ጥበብ አልተፈጠረላቸውም። መረጋጋት የለም። መስከን ሁለተኛ 5 ዓመት
ቀሮፌ አብሻ ላይ ይለዋል እንደ አፋን ኦሮሞ አይደል? እንትኖቻችን እኮ የከበሩ ብዙ ናቸው እኮ።
ዋ ጮሉሌ ጮሌ ብቻ አይደለም ጩሉሌ።
ጮሌ ይለዋል የአማርኛው ደግሞ ብልጥ ይለዋል። ብልህ አለ፣ ብልህ አለ፣ ብልጥ አለ፣ ጮሌ አለ፣ እንትን ይላቸዋል።
ጠልፎ በኪሴዎች አሉ።
አብሻላ ቀሮ ምናምን በአፋን ኦሮሞ ደግሞ
ይኸውልህ ቀሩቴ ማለት ጠልፎ በኪሴ ማለት ነው። ይሄ አሁን አንድ ቀን አዎ ቀሮ ሲያሳ ቀሩቴ ማለት በቃ ፈርሃ እግዚአብሔር የለም፣ ፈርሃ ህግ የለም፣ ፈርሃ ባህል የለም፣ ፈርሃ ህገ መንግስት የለም።
ቀሮ ሲያሳ ይሏቸዋል እነሱ።
ህዝብ ዓለምን መንግስታት የሚገዙ ህዝብ የሚገዛው በሶስት ህግ ነው። የተፈጥሮ ህግ፣ ቄሶች፣ ሼኮች፣ አባገዳዎች፣ እነዚህ ሃይማኖት እግዚአብሔር አትግደል፣ አትስረቅ፣ አታመንዝር፣ ሚስትን አትፍታ ይላል እና ጽና ይላል። ጽና፣ በያዝከው ጽና፣ አትገለባበጥ፣ ጣዋልዋሌ አትሁን ነው። አንድ ዘመን ኢትዮጵያ የምትባል አላውቅም እኔ። ኢትዮጵያ out of ኦሮሚያ፣ ኦሮሚያ out of ኢትዮጵያ። ሌላ ጊዜ ደግሞ እርስ በራሳቸው አንድ ዓመት ምንድን ነው የጀዊሳና የግሪሳ ፊታውራሪ ብል ቆይና እንደገና ደግሞ ተመልሶ የኔ ፊታውራሪ ዓመት አልቆየም እኮ። እንደዚህ አይነት ምንድን ነው እነዚህ የሚፈልጉት? በአቋራጭ ስልጣን፣ በአቋራጭ ጥቅም ሳያጣሩ መግባት፣ በማያገባቸው መግባት። 5 ዓመት የተመረጠ መንግስት 5 ዓመት ይጠብቃል። ከ5 ዓመት በኋላ ይቀጥላል። ይኸው በጣም ሌላ ደግሞ የሚገርመኝ አገርና መንግስትን የማይለዩ ናቸው እኮ። አንድ አሜሪካ ያለ ዶክተር ተብዬ ሰው ሰሞኑን አገር ሌላ መንግስት ሌላ አለ። አገር ማለት አምስት ነገር የተሟላበት ነው። ህዝብ አለ፣ ድንበር አለ፣ መንግስት አለ፣
ህዝብ አለ፣ ነፃነት አለ።
አይደል? ህዝብ አለ፣ መንግስት አለ፣ ዳር ድንበር አለ፣ ምንድን ነው እውቅና አለ። ይሄ አሁን ሶማሌ ያለው ነገር እነዚህ ሊነጣጠሉ አይችልም። Indispensable ናቸው። አገር ስትል ህዝብ መኖር አለበት፣ መንግስት መኖር አለበት፣ ዳር ድንበር የታወቀ ክልል መኖር አለበት፣ ዓለም አቀፍ እውቅና መኖር አለበት። መንግስት ይፈርሳል እንጂ አገር አይፈርስም ይላሉ። የመን አሁን አገር አይደለችም። ሁሉም የለም፣ ከአምስቱ አንድም የለም ሀገር የመን ውስጥ። ኢትዮጵያ ውስጥ ገዢ ቡድን ይለወጣል። Governor ገዢ ቡድን፣ መንግስት፣ አገር፣ ህዝብ ግን አለ። ትርጉም ያልገባው ኢትዮጵያ ህዝብ መንግስት በሌለበት ጊዜ ይኖረዋል፣ ፓርቲ በሌለበት ጊዜ ይኖረዋል። ስለዚህ እኔ ምንድን ነው እነዚህ አቋም አቅምና አቅል የሌላቸው ሰዎች ራሳቸውን ነው የሚያቀሉት፣ ራሳቸውን ነው የሚያዋርዱት። ያልተጣራ ወሬ ይዞ ለምሳሌ አሁን ከታማኝ ምንጫችን ከቤተ መንግስት ባገኘው ከመከላከያ ባገኘው እንዲህ ተደርጎ ነው ሰው የሚበላበትን የሚኖርበትን ጥሎ ለመንገደኛ ለፍላፊ ምላሱ ነው የሚመስለው። ለፈስና ለምላስ ዳገት የለው። ለተቀማጭ ሰማይ ቅርብ ነው። ሲይዙ ያላመንት ምንድን ነው? ከበሮ በሰው እጅ ያምራል። የት ተፈተኑ እነዚህ ሰዎች? የመንግስት አሰራር ብልጽግና የሚሉ ሰዎችን ስታይ እኮ ሚጢጢ መንግስት አላስተዳደርም። ሚጢጢ መንግስት ያፈረሱ ናቸው። ዛሬ እኮ እነሱ የወለዳቸው ልጆች አባት አልባ ናቸው።
Single family ነው። እናት ናት እያሳደገች ያለችው። እናት ደግሞ እንዴት ነው ባል ስፈታ በእስልምና ሃይማኖት እንደነገርኩህ እኔ ቤተሰቦቼ እስላም ናቸው። ሶስት አራት ሚስት ታገባል። የመጀመሪያ ሚስት እንደ እናት ቆጥሬ አስፈቅዴ ቆማ ነው የምትድሪ። መኝታዬን አላበላሽ፣ ምንን አላበላሽ ቅበል። አሁን እኮ በእስልምና አሳኮ የመጀመሪያ ሚስትና ልጅ በቴሌቪዥን ሰውዬ ማግባቱን ይሰማል። ይሄ ምጢጢ መንግስትን ያልቻለ፣ ትዕግስት የሌለው፣ ጽናት የሌለው ቤተሰብን፣ ቤተሰብ ማለት ከፍ ቢል 10 ነው አይደል? እኔ አሁን ሰባት ልጆች አሉ። አንድ ጨመርኩ፣ 17 ልጆች ልጆች አሉ። የሚገርምህ ነገር ቅዱስ ዮሐንስ አሁን 17 ልጆቼ ልጆች፣ ሰባቱ ልጆቼ አማቾቼ 30 ሰው አንድ በግ ፍየል አናስተርፍም። ቅዱስ ዮሐንስ ማንም አይቀርም። መስቀል እንደዛ ተረኛ አለ፣ ገና ተረኛ አለ። ጥምቀት በነገራችን ላይ በ40 ዓመቴ ነው ክርስትና የተነሳው ብያለሁ። ዘንድሮ 31ኛ የክርስትና ህይወቴን ተቀብያለሁ። አልጠራውም እኮ ታርደን በላ ነው። 31ኛ የህይወት ክርስትና ህይወት ማለት ነው። ፋሲካ ይመጣል። ይሄ ሁሉ ቤተሰብ ይሰብ ለምን መሰለህ? 17ቱ ልጆች አንድ ቤተሰብ ናቸው። እዚህ የባለቤቴ እናት አለች። ቅማንት ነው የሚባሉት አይደለም? እሳቸውን 17ቱን ልጆች አያሉ። አሁን በዚህ በዓል ሁሉም ቦታ ተሰብስቦ አባት አለ፣ እናት አለ፣ ቅማንት አለ፣ ልጆ ምንድነው ይሄ የተባረከ ቤተሰብ።
ሙሉ ያደርገዋል።
ይህን ስናደርግ 47 ዓመት ወንድምና ወይዘሮ ውዴ ግሹ እልህ ይዘን ተቸግረን ተጠምተን ፋሲካ ሆነን አልቅሰን ተጣልተን ጣልተን ታርቀን ነው። ትዳር ይዞ በ5 ዓመት እየፈታ ልጁ ሜዳ ጥሎ ሚስቱን ጤና ስለ ኢትዮጵያ፣ ስለ ኦሮሚያ።
እኔ እንደው ሰሞኑን ከዚሁ ጋር በተያያዘ ከተነሳ መቼስ በዓልም ስለሆነ እያዋዛን የምንሄድበት ብዬ ነው እየተከታተልኩ ነበር። እኔም አቅርቤዋለሁኝ። ያው አቶ ጀዋር መጽሐፉን እንግዲህ አልጸጸትም የሚል ትንሽ ለጆሮ የሚሰቀጥጥ ቃል ያለው ርዕስ ማለት ነው። አልጸጸትምን አቶ ታዬ ደንደአ በ1,000 ዶላር ገዛው አረጋግጠው ምን ብለው ይፋ ተደርጓል። ይሄ ምን ይነግረናል ነው። በእርግጥ አንዳንድ ሰዎች አይ እሱ ኬት ያመጣል እሱ አላለም ምናምን እያሉ ነው። ግን እሱ አላስተባበለም፣ ማስተባበልም አይፈልግም። ምክንያቱም ፌስቡክ ላይ አንድ መስመር ጽፎ አይ የኔ አይደለም ሊል ይችላል። በይፋ የተነገረ ነገር ስለሆነ ሚዲያዎቹ በሁሉም ቦታ የሚያደርጉት ነገር ስለሆነ ማለት ነው። እነሱም አረጋግጠው ነው ይሄን ነገር ይፋ ያደረጉት እንጂ አቶ ታዬ መቼም ፈርቶ ለመናገር እንኳን ፈርቶ አላስተባብልም የሚል ሰው አይደለም። እንደምናውቀው ያን ያህል የሚፈራ ሰው አይደለም አይደል? ይናገራል፣ የሚናገረውን ይናገራል። እና አንደኛ ነገር 1,000 ዶላር አውጥቶ መጽሐፍ መግዛት ምንድን ነው ለማለት የተፈለገው ነገር ምንድን ነው? እንደዋዛ 1,000 ብር ማውጣቱ እሱ ራሱን የቻለ ነገር አለው። ምንዛሬው 1,000 ዶላር 120,000 ብር አካባቢ ነው በቀላሉ ማለት ነው።
ዶላር እኮ ነው፣ 1,000 ዶላር 127,000 የኢትዮጵያ ብር በቀላሉ።
አንደኛ እሱ የሚነግረን ነገር ምንድን ነው? ሁለተኛ አንድምታውስ ምንድን ነው የሚለው ነገር እንደው ትንሽ እንደው ለዋዛ እንድትሆነን ጥቂት ደቂቃ።
እንትን ሁለቱን ሰዎች ስማቸውን ላለመጥራት አሁን አንተ የጠቀስካቸው ሁለቱ ሰዎች አይፈራም ያልከው፣ ለምሳሌ አይፈራም ያልከው ገባኝ።
አንዳንድ ሰዎች ስላሉ ነው። አንዳንድ ሰዎች ምን አሉ? ያላስተባበለው አልሰጠም፣ አልገዛም መጽሐፉን ያላስተባበለው ሰግቶ ነው የሚል ነው።
ገባኝ። ሀጫሉ አንድ ሀጫሉ ሁንዴሳ ነፍሱን ይማርና elegant ሰው የሚገርም ነገር ተናግሯል። ምን ይላል መሰለ? Addagge daariin beektu addara dhaabatan malee ይላል። አሁን አንተ ያልከው ወንድሜ ታዬ የሰላም ሚኒስትር ሚኒስትር ዴኤታ ነበሩ አይደለም? ከዓመታት በፊት የሰላም ሚኒስትር ሆኖ በጉባኤ ላይ አንድ ላይ ስንገኝ ሰላምን የሚጻረር ነገር ስናገር እጅ አውጥቼ ኧረ ጌታዬ ሰላም ሚኒስትር ራሱ ሰላም ነው ያልኩት 2 ዓመት። ከዛ ጠቅላይ ሚኒስትሩም ተሳደበ፣ ታሰረ። ሲወጣ እኮ ይፈራ ነበር፣ ልብ የለም። ጀዋር ወንድሜ ያልከው ታስሮ ሲወጣ 2 ዓመት ምንድን ነው አፉን የሸበበው? አሁን እሱ እንደሚያወራው አይደለም። ለካ አቅም የለኝም፣ ለካ አቋም የለኝም።
እሱ ጉዳይ ያው ሰምና ወርቅ ነው።
ስማዬ ሊቆየኛል ፋኖ የሚለው ይኸው ጀዋር ታስሮ በ20 ሰከንድ ቦሌ ክፍለ ከተማን በሙሉ የከበበና ወደ 86 ሰዎች ህይወት እንዲጠፋ ምክንያት የሆነ ሰው አመት ከ6 ወር ስታሰር አንድም ቄሮ አንድም ምን እስር ቤት ሰብሮ የሚያወጣው ነው የመሰለ፣ ጀንበር የማትጠልቅ ነው የመሰለ።
ይቺ የ2 ዓመት
ምክንያቱም ይኸውልህ አሁን ወንድሜ ጀዋር ይህን ፕሮግራም የሚከታተል ከሆነ እግዚአብሔር ይቅር በል። እኔ ኢትዮጵያ የመጣሁት ህዝቤንና እግዚአብሔርን ተማምኜ ነው ይላል። ህግ አቅም ማለት እኮ ነው የሰውዬ። እንደነገርኩ ቅድም የሃይማኖት ህግ አለ፣ የባህል ህግ አለ። ወይ በባህላችን የማይደረግ ሽማግሌ አይደፈርም፣ ሴት አትደፈርም፣ የአገር መሪ አይሰደብም። መቃወም ትችላለህ። ጠቅላይ ሚኒስትሩ፣ ፕሬዝዳንቱ፣ ይሄ ተቃውሞ መሳደብ አትችልም። ግን ይሄ ታቦ ነው። ሶስተኛ የአገሪቷን ህግ አያከብር። ወደ ኢትዮጵያ ሲመጣ ፈጣሪንና ብሔረሰቤን ነው። ብሔረሰብ ማለት ግሪሳ ነው፣ ፋኖ ነው፣ ምንድን ነው ቄሮ ነው። ቄሮ ደግሞ አየ ሲያይ በሱ ምክንያት እሱ ባይገልም፣ ጀዋር ተሳትፎበት ባይገልም፣ እሱ ባደረገው ጥሪ ሁለት ቋንቋ ተናጋሪዎች ተጨፋጨፉ። እዛ ውስጥ የሞተው ኦሮሞ ቁጥር ያው እድሜ ለመለስ ዜናዊ መታወቂያ ስታይ ዜግነት የለም፣ ኦሮሞ ነው አማራ ነው። ይሄ አይነት ነገር ወጥቶ ከዛ አሁን እንደሚለው ለማሰብ ይላል። ደንግጦ ነው። እኔ ታስሬ አውቃለሁ፣ አንተም ታስሬ ታውቃለህ። ስርዓት ትይዛለህ። እስር ምንድን ነው የሚያደርገኝ? እስር ቤት ያረጋጋህና እንደምለው ይሄ ስፖርትን መጽሐፍ መጽሐፍን ምናምን የሚል አይደለም። በራሱ ዓለም አይበቃኝም የሚል በአውሮፕላን ከምስራቅ እስከ ምዕራብ ሩቅ ምስራቅ ሲበር የነበረ ሰው አንድ አራት ማዕዘን ክርችም ብሎ አመት ከ6 ወር ሲወጣ ለካ አቅም የለኝም፣ አቋም የለኝም፣ የምተማመንበት ቄሮ የኔ አይደለም።
ጽሞናው ጥሩ ነው።
ይሄን አስቦ ወጣ። እነዚህ ሰው ደግሞ ቅድም እንዳልነው አቋምም አቅምም አቅልም ስለሌላቸው ትንሽ ፋታ ሲያገኙ አይቻልም። ትንሽ ፋታ ሲያገኙ ይሄ በቃ መንቁራሪት ሐምሌ ትንሽ ሲዘንብ ጮት ይጀምራል። እንቁራሪት ናቸው። ስለዚህ ምንድን ነው የሚለው እነዚህ ሰዎች ወደ አንደኛ ሃይማኖታዊ ህጋቸው እስላም፣ ክርስቲያን፣ ዋቄፈታ፣ ፈጣሪ አትግደል፣ አትስራ፣ አትሳደብ፣ የአገር መሪ እናት፣ አባት፣ ቄሶች፣ ሼኮች ይሄን ይጥሳሉ። ሁለተኛ ባህላዊ ህግ ይጥሳሉ። በኦሮሞ ገዳ ባህል፣ የኦሮሞ ገዳ ባህል እኮ ለዓለም ትምህርት የሚሰጥ ነው። ታላላቆች ይከበራሉ። የአገር መሪዎች ይከበራሉ። አባገዳዎች እኮ አባገዳዎች ነው የሚለው ከማ ጋር ነው የምኖሩት? ሀሪቾ ሀደ ኩቴ ጋፎ እንጨለ አህያ ይሄን ረግጣ ይሄን ረግጣ ከማን ጋር ትኖር? ሶስተኛ የአገሪቷ ነኝ፣ የፖለቲካ smart ተማሪ ነኝ፣ የፖለቲካ ሳይንቲስት ነኝ፣ መካሪኝ የሚል ሰው የአገሪቷን ህግ በህጉ መሰረት። ስለዚህ እነዚህ ሰዎች ብሸት አንደኛ ልባል ሳያጣሩ ነው በጠብጡ፣ ሁለተኛ መረጃ የላቸው፣ የሚመስላቸውን ለህዝብ ያቀርባሉ። የዋህ ህዝብ ነቅቷል። ዛሬ ፖለቲካ የልህቃን አይደለም። 120 ሰው እኮ በህዝብ ላይ እንወስናለን ነው የሚሉት እነዚህ ሰዎች። 100 ልቃን ተሰብስበን የኢትዮጵያ ላይ 120 ሚሊዮን 130 ሚሊዮን ላይ 130 ሚሊዮን 130 ሚሊዮን ላይ 120 ልሂቃን እንወስናለን። ፖለቲካን አሁን ህዝቡ ወስዷል። ምን ብሎ የትኛውም ፓርቲ የትኛው ፖለቲካ ፓርቲ መሪ ዛሬ ህዝብን የሚጠቅም የማይጠቅም መሆኑን ለይቶ አውቋል። ብልጽግና ምን እየሰራ ነው? ምን አይነት ፓርቲ ነው? ኢህአዴግ ምን አይነት ፓርቲ ነው? ምን ሰርቶ አለፈ? ኢሰፓ አሁን የሚጮሁ ፓርቲ ለመሆኑ አሁን የፖለቲካ ፓርቲዎች ማን ነው የሚታመን? በአገር ጉዳይ፣ በብሔር ጉዳይ ብሔር ብሔረሰቦች አሁን የኦሮሞን እንውሰድ፣ የአማራን እንውሰድ። ኦሮሚያ ውስጥ 16 ሚሊዮን ህዝብ ነው ወጥቶ የመረጠው። ፓርቲዎች ተሳተፉ ሲባል ባሉ 16 ፓርቲዎች ነበሩ በኦሮሚያ ውስጥ ተሳተፉ። አሁን በቀደም ዕለትም አዳማ ላይ የተካሄደው ሀገራዊ ምክክር ላይ 16 በኦሮሚያ ደረጃ ያሉ ተቃዋሚ ፓርቲዎች ሀሳባቸውን አቅርቧል። ብልጽግና ፓርቲ የራሱን ሀሳብ አቅርቧል። እኛ አቅርበን እንደዚህ አይነት ነገሮች አማራ ውስጥ 12 ሚሊዮን ህዝብ ነው የመረጠው። አማራ በአማራን እያስተዳደረ፣ ኦሮሞ በኦሮሞን ሞግዚት የለም፣ ሰለሞን ጥሞ የለም፣ ማነው የደቡብ የሚመራው የለም። አማራ ክልል በረከት ስምዖን ነው ኤርትራዊ ነው እያሉ የለም። አሁን እንደዚህ አይነቶቹ ሰዎች ያለ አቅማቸው ያለ አቋማቸው ምጥጥ መንግስትን ማስተዳደርና ማረጋጋት አልቻሉም። ግዙፉን የኢትዮጵያ መንግስት ግዙፉን የኢትዮጵያ መከላከያ ሰራዊት ለምሳሌ ኤታማዦር ሹም እኮ 45 ዓመታቸው ነው military ከሆኑ እንዴ ይህን ሰው ይተቻሉ እኮ በዓለም ላይ ውብሼ መከላከያን የሚሳደብ የኢትዮጵያ ጋጠወጥ ፖለቲከኞች ብቻ ናቸው። የአንድ አገር መሪን በመፈንቅለ መንግስት ይምጣ፣ በ coup ይምጣ፣ በኩዴታ ይምጣ አሰባም እኮ ለምን on behalf of ህዝቡን በማክበር ግን የተዋረደ ሰው፣ የቆሰለ ሰው፣ የቆሳሰለ ሰው፣ በቀለኛ ሰው የምናገረውን አያውቅም። ሰው ሚለን እኛ ላይ ማንኛውም ሰው አሁን አንተ ቅድም የጠቃቀስካቸውን የኢትዮጵያ ህዝብ የሚያውቋ ማን እንደሆነ ተፈትሾ ታይቷል። እነሱም ደግሞ አቅም አግኝቷል። እገሌ የሚባል ሰው አይፈራም። ፈርቷል እኮ ያስፈራል እኮ እስር ቤት
እኔ እንትኗ ምንድነው እሱ ነጥቧ ሰዎች አንዳንድ ሰዎች ስለተከታተልኩኝ አንዳንዴ ማጥራት በስነ አመክንዮ አይደለም የምንነጋገረው። ያንን ነገር አላደረገም ሊኖረው አይችልም። ያንን ፈርቶ ነው እኔ አይደለሁኝም ላለማለት ፈርቶ አስፈራርተውት ነው የሚል ነገር ስላለ አይ እኔ አይደለሁም እኔ $1,000 መጽሐፍ አልገዛሁኝም ብሎ አንድ መስመር መጻፍ ይችል ነበር።
ማለት ነበረበት።
ያንን ለማለት የሚሰጋ ሰው አይደለም ማለት ነው። ወጥቶ ያን ለማለት ነው።
ልክ ነህ። ይኸውልህ አሁን መሰለህ ይሄ በአጋጣሚ መጠቀም ነው የሚፈልጉት። በአጋጣሚ አሁን አንተ ያልከው ልጅ ያም 1,000 ብር ዶላር ባይገዛ ሌላ ጽንፈኛ ይገዛለት ነው፣ ወይም ደግሞ ሳይገዛ ራሱ ባለመጽሐፉ። በነገራችን ላይ በዓለም ላይ መጽሐፍ አንድ ጊዜ እኮ ነው የሚመረቀው። መደመር የጠቅላይ ሚኒስትሩ መጽሐፍ እኮ አንዴ ነው የሚመረቀው። አሁን በዓለም ላይ ሁሉ ዞሮ ማስመረቅ ይሄ እኮ የመጽሐፍ መሸጥ ሳይሆን ንግድ እኮ ነው የተያያዘ። ሁለተኛ ደግሞ አሁን ይሄ 1,000 ምናምን ዶላር ገዛ የሚባለው ያልተባለው ሊሆን ይችላል።
ሰውየውም ደግሞ አንደኛ ይሄን የሚፈራ ባይሆንም ይሄን መግዛቱ ለሱ ጥቅም ይመስለዋል። ይሄ ምንድነው? ይሄ ጉራም ነገር ነው። ስለዚህ እኔ ባጭሩ የኢትዮጵያ መንግስት ወደ እንትኑ ስንመጣ አሁን ከአብይ በኋላ ወርቁ አለሚሉት IMF አሁን በዚህ ሳምንት ባወጣው
የዛሬ ጥያቄዎች ሁለቱ የቀሩት እነሱ ናቸው። አንድ ነገር ጋሽ ወንዱ መቼም ዝም ብለን የማናልፈው ነገር አለ።
እሺ
ይሄ ዓለም አሁን ባለችበት ሁኔታ ዓለም መቼም እሳት ውስጥ ነው ያለችው።
okay።
የዩክሬንና የራሽያን ጉዳይ ስንመለከት፣ የጋዛና የእስራኤልን ጉዳይ ስንመለከት፣ የሌሎቹንም ስንመለከት፣ ወደ ሀገራችንም ስንመጣ እንደዚሁ አንደኛ በጦርነት እሳት እየተመታች ስለሆነ፣ ኢኮኖሚውም አደጋ ውስጥ በመሆኑ በሁሉም የዓለም አካባቢ ላይ የኑሮ ውድነት በጣም አስቸጋሪ ነው። ውጭ ያሉ ወንድሞቻችንም እህቶቻችንም ወዳጆቻችንም ይነግሩናል፣ እየተፈተኑ ነው ያሉት። እኛ ደግሞ በጣም ያው ኢኮኖሚያችንም ገና ስለሆነ ማለት ነው እውነቱን ለመናገር የበለጠ እንፈተናለን። አሁን ብዙ የኔ ቢጤዎች መንገድ ላይ እናያለን እና በየትኛውም የዓለም ክፍል ቢኖርም እኛ ልናገር የምንችለው ከእኛ አኳያ እንደው እንዴት ይደረግ የሚል ነው እና በጣም ብዙ ነገሮች አሉ። እኔ ምናልባት የ IMF ንም ሪፖርት መጨረሻ ላይ እንደ ጥያቄ አነሳዋለሁ። በጣም ደስ የሚል መረጃ አለ። እዚህ ሀገር ውስጥ ደግሞ ችግሩ አለና በአንድ በኩል አንዳንዱ ሙሰኛ በደንብ በቃ እንደ ሮኬት ተተኩሶ ሲያድር ምቾት እናያለን። ሰዎችን ስጋ ቤት ልናይ እንችላለን። ሲበሉ ሲጠጡ ሲደሰቱ ልናይ እንችላለን። በዛ ልክ ደግሞ ችግሮች ደግሞ ትንሽ ጎላ ባለ መልኩ ከብዙ ነገሮች አኳያ ከዓለም አቀፉም በሀገር ውስጥም ቀጠናዊ ጉዳዮችም ከመሆናቸው አኳያ እንደ ትንሽ ነገር እንዲሉበት ነው። በዚህ ጉዳይ ላይ ምክርም እንደው ለማስተላለፍ በተለይ ኃላፊዎች አካባቢዎች፣ የመንግስት አመራሮች፣ ክፍለ ከተማ አካባቢም ያለ በፌዴራል ደረጃም በክልል ደረጃም የሆነ ነገር ለማለት ያክል ካላዘንለት የተቸገረውን ወገን እንዳላየን አልፈነው በቃ ከተባለ አስቸጋሪ ይሆናል።
በጣም ጥሩ። አሁን ያለው ልክ ነው፣ ልክ ነው። አሁን ያለው መንግስት ያለፈው መንግስት ሰራተኞች እንዳሉ ወዲህ የመጡ ናቸው። የኢህአዴግ መንግስት ምን እንደሆነ የኢትዮጵያ ሕዝብ ያውቃል። የኑሮ ውድነቱ ዓለም አቀፍ ችግር ነው። ዓለም አቀፍ ችግር ደግሞ አቅም በሌላቸው አገሮች ላይ የበለጠ ይከብዳል። አንተ እንዳልከው አሁን መንግስት ስህተት አይሰራም፣ ጥፋት አያጠፋም፣ የኑሮ ውድነቱን አልቀነሰም ብለን መናገር ተገቢና ተገቢ ነው። መንግስት ደግሞ የሚችለውን ለማድረግ አሁን በጀመረውና በበለጠ መጣር አለበት። ለምሳሌ ነዳጅ ተጨመረ ማለት አጠቃላይ የአገሪቷን የደም ስር ማለት ነው። ነዳጅ ሲጨምር የማይጨምር ነገር የለም። ምንድነው ውልና ማስረጃ የሚፈራረሙ ሰዎች ጠበቆች ውል ስንዋዋል ሄደን እንፈራረማለን። 80 ብር ነበር ውልና ማስረጃ። እኔ ተወካይ ነኝ፣ አንተ ተወክለኛል። 80 ስል አሁን በቀደም ላይ ስል 150 አለችኝ። ነዳጅ ነው አልኳት። ቤቱ በሙሉ ሳቀ። በአንድ ጊዜ ስንት ጨመረ?
ትራፊክ የወሰድን እንደሆነ እኔ በዚህ ላይም እንደው ትንሽ ሰዎች መቼስ ሲያጠፉ መቀጣት አለባቸው፣ ምንም ጥያቄ የለውም። ለምሳሌ ቀበቶ እንትን ማለት 250 ምናምን መነሻው 1500 ሆኗል ሁሉም አሁን እና ቆሞ አሰልፎ ነው ሲቀጡ አሰልፎ ሰበብ ፈልጎ ምናምን ነው እና እሱ ላይ ማስተያየት ይሰጥበት ለማለት ነው።
የሚገርም ነገር ነው። በጣም ጥሩ
ትኩረት ሊደረግበት ይገባል። የኢኮኖሚ ጉዳይ አሁን የሰላም ጉዳይ በጣም እየፈተነን ያለው ቅርብ ቦታ ደርሶ ለመምጣት ነው 100 ኪሎ ሜትር 150 ኪሎ ሜትር ምናምን ላይ እንኳን አስቸጋሪ የሚሆንበት ጉዳይ አለ። እሱ ላይ እየተሰራ ነው ያለው። በጸጥታ ክፍሉ የሚሰራውን አውቃለሁ። የበለጠ ትኩረት ይደረግበታል። ኢኮኖሚውንም በተመለከተ in fact የኢኮኖሚ ባለሙያ ነው ማናገር የሚኖርብኝ በዚህ ጉዳይ ላይ ጋብ ለማድረግ ችግሩን።
እኮ ነው። እውነት ነው፣ እውነት ነው። አጠቃላይ ሀሳብ ለመስጠት አጠቃላይ ሀሳብ የለውም።
አዎ።
በብዙ መልኩ እንትን slow down government የሚሉት ነገር አለ ፈረንጆች። መንግስትን ይሄ መንቁራሪትን ቀዝቃዛ ውሃ ውስጥ አድርገህ ውሃውን ቀስ ብለህ እያሞቅክ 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 እንቁራሪቷ እንድትሞት ማድረግ ማለት ነው። እሷ ስትገባ ቀዝቃዛ ነው፣ ሙቀት ትችል ሳታውቅ የሚግደል slow down the government፣ መንግስትን አዳክሞ መግዛት። አሁን አንተ ያልከው ትራፊኮች፣ እኔም በየቀኑ በምንቀሳቀስበት ቦታ በጣም ጭካኔ የተሞላበት ነው። ምንድነው በእልህ ወይ ህዝቡን ለማስቆጣት ወይ ደግሞ ህዝቡ መንግስትን እንዲጠላ የሚደረግ በየዘርፉ አለ። ይሄ ደግሞ የሚጠበቅ ነው። እንትን እኮ ነው። ይሄ በመንግስት ወንበር ላይ ተቀምጦ ፓርላማ፣ ጨፌ፣ ምክር ቤት ተቀምጦ ከሁለት ወንበር ያላቸው ሰዎች አሉ እኮ። እኔ ይሄን ሁሉ እናገራለሁ። ይሄ ብልጽግና ውስጥ ያለው እንዲህ አይነት ነገር ስላለ ብልጽግና የህዝቡን የኑሮ ውድነት አሁን በጀመረው ነው። በጀመረው ስል ምን ማለት ለምሳሌ ተማሪዎች ይመገባሉ ወደ 100,000 የሚሆኑ፣ ይሄ በቂ አይደለም። በተቻለ መጠን የበለጠ መጨመር። ሁለተኛ ደግሞ እርሻን እያስፋፋ ነው። ስንዴ ከውጭ ማምጣት ቀርቷል። በርካታ ነገሮች እየተሰሩ ነው። ሁለተኛ ደግሞ አገሮች ኑሮ ውድነቱንም አገር ልማቱንም ግንባታውንም አያቆሙም። ለምሳሌ አንዳንድ ሰዎች አሁን ለምንድን ነው ፓርክ የሚሰራው? ለምንድን ነው የሚሰራው? ይሄ እኮ አገር እንዳይሞት ነው። የአገር ጠላቶች አገር ቆሞ እንዲቀር ነው የምፈልጉት። ስለዚህ እኔ አንደኛ መንግስት ችግር መኖሩን መረዳት አለበት በየደረጃው።
ለመንግስት ሹማምንቶች ብቻ ሳይሆን ሀገሪቷ የዜጎችም ናት። ዜጎች የኑሮ ውድነት ከብዷቸዋል። ይሄ የኑሮ ውድነትን ለማቅለል ምን መደረግ አለበት? ሁለተኛ ከ IMF ጋር የገቡትም ነገር በአገሪቷ ዜጎች ላይ የበለጠ ጫና እንዳይፈጥር አሁን በጀመሩትና በበለጠ ሙከራ ላይ እንደሆኑ እረዳለሁ። ለምሳሌ ሰላምን ያነሳ እንደሆነ የዛሬ 2-3 ዓመት ከአዲስ አበባ እዚህ ለገጣፎ ደርሶ መምጣት አይቻልም።
አዎ፣ በድርድርም በጣም ትልቅ ነገር ነው።
ስጋቱም ብሎ አዎ ኦሮሚያ የኦሮሚያ ነገሩ በአማራ ክልል እየተደረገ ያለው አሁን ራሱ ይሄ አንተ እንዳልከው ቅድም በየቦታው ጸጥታን ለማደፍረስ እንትን እኮ ነው።
አዎ አዎ
በነገራችን ላይ በመንግስት ሀገር ውስጥ፣ በዚህ ሰፊ ሀገር ውስጥ ሰው የሚገሉ፣ ጥፋት የሚያጠፉ ተደብቆ ምን አጥፍቶ የሚሄዱ የለም። ስለዚህ እኔ ይሄን ነገር መንግስት ሌላ ቢቀር እውቅና መስጠት አለበት። የኑሮ ውድነቱ አለ፣ ትራፊኮቹ ከህዝብ ጋር ቀን በቀን የሚገናኙ አገልግሎቶቹ
አገልግሎት የሚሰጡ አካላት አንዳንድ ጊዜ አገልግሎት ለማግኘት ሲኬድ ባላጋጠመኝ እንላለን። ከግንባታ ጋር በተያያዘ ከገቢዎችን በለው ምን ብዙ ቦታዎች ላይ አንድና ሁለት ክፍለ ከተማ ሲኬድ ምን ሲኬድ ጉዳይ ባልገጠመኝ እስክንል እንደርሳለን። አንዱ ያጋጠመኝ በቅርብ ጊዜ እኔ ምንድነው አንድ የሆነ አገልግሎት የሚሰጥ ተቋም ሄጄ በአንድ መስኮት ነው የሚያገለግል፣ ሌሎቹ ቲክቶክ ያሉ ምናምን ያሉ እና እኔ ያው አመፅ ልታስነሳ ነው ሁሉ እስከመባል ድረስ ለምንድን ነው የማታገለግሉ ሲባል እኔ እሷ ጨርሳ ስትሰጠኝ ነው የምሰራው ምናምን ለምን አትተጋገዙ ምናምን በሚል እናንተስ ለምን ዝም ትላላችሁ አልኳቸው። ሰዎቹ እዛ የተቀመጡት እንዳለ ሰው ተሰልፎ ከዛ እንደገና ሰሩ ሰዎቹ ሰሩ በዛ ላይ ማለት ነው። እና ትኩረት ሊሰጠው ይገባል። እንዲሁ እንደው ላለም ለሚመለከተው ሁላ ምክንያቱም የሚዲያችን የሚከታተሉት እንደው ይሰማ at least ድምፁ የሚሰማ የሚል ነው።
በጣም ትክክል። እኔ
የመጨረሻ ጥያቄ፣ ቀጣይ ሌላ ፕሮግራም እንግዲህ የሚገቡ ሰዎች ስላሉ የ IMF ሪፖርት ደግሞ ያየነው ነበርና ምንድን ነው እስኪ ስለሱ ትንሽ ነገር።
አዎ በጣም የሚገርም ነገር እኔ አሁን ይሄ እንትኖቹ በቃ አብይ ወድቋል። መከላከያ አይታዘዝም፣ ፌዴራል ፖሊስ አይታዘዝም፣ fail ሆነዋል። እና post አብይ ከዛ በኋላ ብሎ ምንድነው ይሄ አቅምም አቋምም አቅልም የሌላቸው ሰዎች፣ ምጢጢ መንግስትን መምራት ያልቻሉ፣ በተጨባጭ መመስረትም ያልፈቀዱ፣ በ40 ዓመት በ30 ዓመት በ20 ዓመት ብቻው አራት ማዕዘን ውስጥ የሚኖረ ሚጢጢ መንግስት ያልመሰረተ ስሉ አሁን IMF በዚህ ሳምንት ሪፖርት አወጣ። 8 eight top countries ብሎ በምስራቅ አፍሪካ ወጣ። አንድ ቁጥር ኢትዮጵያ ነው ያደረገው። በኢኮኖሚ 6.5 GDP አድጋለች አለ። ሁለተኛ ኬንያ ናት። ኬንያ ብዙ ነገር አለች ነው። እነዚህ የኢትዮጵያ ቆርጦ ቀጥሎች ኬንያ አደገች ምንድን ነው የሚሉት? ግብፅ ሶስተኛ፣ ሞሮኮ አራተኛ፣ ናይጄሪያ አምስተኛ፣ አልጄሪያ ስድስተኛ፣ አንጎላ ሰባተኛ፣ ደቡብ አፍሪካ ስምንተኛ። የደቡብ አፍሪካን ካፒታል የደቡብ አፍሪካን እና ኢትዮጵያን ስታይ ሰማይና ምድር ነው። የውስጥ ችግር እንዲህ ያለበት፣ የውስጥ ብጥብጥ እያለበት፣ ባለፉት 5 ዓመታት ምንድነው ኔቶ የሚባል ቡድን፣ አሜሪካ የሚባል ቡድን በእኛ ላይ ዘምቶ ኢኮኖሚ ከምስራቅ አፍሪካ ይሄን ማድረግ የሚገርም ነገር ነው። ይሄ ሁሉ ምንድነው? የመንግስታት ብቻ የህዝቡ ትጋት፣ የህዝቡ ከመንግስት ጋር ማየት። ይሄ አሁን የሚጮኸውና የሚበጠብጠው የሞተውን አልሞተም ያለውን ሞቷል የሚሉ ሰዎች ቢተባበሩ ኖሮ ከአፍሪካ አንደኛ የመሆን እድል አለ። የሚገርም ነገር በዚህ አጋጣሚ top 10 cities and towns in Ethiopia የሚል አንድ መረጃ አይቼ ነበረ። ወረቀቶቹን ሳገላብጥ ከታች ልጀምር። 10ኛ ጅማ ናት። የገረመኝ ነገር ስላለ ነው። ዘጠነኛ ደሴ ናት። ስምንተኛ ድሬዳዋ ናት። ባህር ዳር ሰባተኛ፣ ሐዋሳ ስምንተኛ፣ ናዝሬት አዳማ አምስተኛ፣ ጎንደር አራተኛ፣ መቀሌ ሶስት፣ ጅጅጋ ሁለተኛ፣ አዲስ አበባ አንደኛ። ጅጅጋ ነው የገረመኝ። ሐረር እዚህ ውስጥ የለችም። ሐረር ከተማ ክልል ናት። ከ1000 ዓመት ባህል ካላት ጅጅጋ ምንድን ነው አስፈንጥሮ ከአዲስ አበባ ተከታይ ያደረገው? የጅጅጋ ህዝብ ቁጥር እንትን አላልኩኝም። አዲስ አበባ 6 ሚሊዮን 704 ሺህ ህዝብ ነው። መቀሌ 612 ሚሊዮን ሺህ ህዝብ ነው። ጎንደር 612 ሺህ ህዝብ መቀሌ ከተማ የከተማ ነዋሪ፣ ጎንደር 466,600፣ ናዝሬት 456,900፣ ሐዋሳ 422,200፣ ባህር ዳር 350 ሺህ፣ ድሬዳዋ 343 ሺህ፣ ደሴ 270 ሺህ፣ ጅማ 250 ሺህ።
6 ሚሊዮን አሀ ከተማዋ good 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 thank you።
ልባር ጅጅጋ እስከ ቅርብ ጊዜ ድረስ ከነዚህ ከተሞች ታች ናት። ምንድን ነው ያመጣው? አዲሱ አመራር የሶማሌ ዲያስፖራዎችን ያንን ይሄ አሁን አማራ ውስጥ ኦሮሚያ ውስጥ የሚደረገውን ትቶ የሶማሌ ኢትዮጵያን ዲያስፖራዎች ገብቶ ጅጅጋ ላይ ኢንቨስትመንት አደረጉ።
ጅጅጋን ለወጡ።
አዳዲስ ከተሞች ደግሞ ትልቅ የመሆን እንትናቸውም
እንትን አሁን አማራ ውስጥ ያለው ይሄ
ሰመራን አሁን ብናይ ሰፋ ብሎ የተሰራ ነው ምናምን ገና በማደግ ላይ ናቸው።
መላኩ ተፈራ የዛሬን አላቅም ምናምን ወደ የተባለ ታውቃለህ። የጎንደር ልጅ እንዳለ በደርግ ጊዜ የሞተ ሞቶ ቀሪ ወጥቷል። አብዛኛው የጎንደር ልጅ ጎንደር ዞን ብቻ፣ ጎንደር ብቻ አሜሪካን ነው ያለው፣ አውሮፓ ነው፣ አውሮፓ ነው ያለው። ጥይት ገዝቶ ወንድሞቹን ከማገዳደል እንደ ሶማሌ ዲያስፖራዎች ጅጅጋን ከየት አምጥቶ ከአዲስ አበባ ቀጥሎ አሁን አንተ ጅጅጋ ሁለተኛ ከተማ ናት በኢትዮጵያ ቢባል ትቀበላለህ? እኔ ገርሞኝ ነው ይሄን ያልኩት።
እኔ አእምሮዬ ውስጥ እነ መቀሌን አውቃታለሁኝ። ጥሩ ነው። ባህር ዳር፣ ሐዋሳ፣ አዳማም አሁን እንደው ቅርጽ ይዛለች እንጂ በፊት ቀደም ሲል
አዳማ፣ እንደውም ናዝሪት፣ ሐዋሳ፣ ባህር ዳር አሁን ጅጅጋን እንዴት እንዳስፈነጠሩ የኦሮሚያ ዲያስፖሮች፣ የአማራ ይሄ ክልሎች እርስ በርስ ለልማት መወዳደር፣ ጥይት ገዝቶ እንድንገዳደር፣ መድፍ ገዝቶ እንድንገዳደር፣ ሽፍቶቹ ጫካ ውስጥ ሆኖ ቤተክርስቲያንን ቾክ ተሸክሞ ነጭ ክቱታ ለብሶ ሊያስተምር የሚሄደውን ሰው ከማገዳደል እነ ግርማ የሺጥላን መንገድ ላይ ጠብቆ በግራ በቀኝ ከፊት ቢመጡ ወንድነት እኮ ነው። ወንድነት ከፊት ነው። እነዚህ ከመሆን ጅጅጋ ላይ የጅጅጋ የሶማሌ ዲያስፖራ ታሪክ ሰርቷል። መንፈሳዊ ቅናት ሊኖረን ይገባል። ይሄ ኑሮ ውድነት ቅድም አለ። አሁን የጅጅጋና ሌሎች ቢጠኑ ለየራሱ ምክንያቱም ሆቴል ሲከፈት ምን ሲከፈት እንዳለ ገንዘቡን ይዞ ሲገባ ጅጅጋ ውስጥ እንኳ እንዳልከ tough times never last but tough people do ነው። ዓለም ቀውጢ ውስጥ ናት። የአሜሪካ ፕሬዚዳንት አሁን ዛሬ ሹመት አደርግ ነበር። ጆ ባይደንና የእሳቸው ምክትል እንዲሁም ደግሞ ከትራምፕ ጋር እንዴት በውድድር ጊዜ እንዳለ የሚቀውጠው አለ። አሁን ግን ሰላም ነው። የእኛ ምርጫም አልቆ ይሰዳደባሉ። እነዚህ እኮ በሰለጠነ አገር ኖሮ ያልሰለጠነ አእምሮ አላቸው። እኔ ውጭ ሀገር ሄጄ አላውቅም፣ ውሸት ወሄድም አልፈልግም፣ ጅቡቲም አልደርስም። እንደ ጂኦግራፊ ተማሪ ግን
ተመሳሳይ ነን። አገር ውስጥ በረራ ነው።
እንደ ጂኦግራፊ አስተማሪ ግን ስለ ጃፓን ጃፓን ውስጥ ከኖሩት ማውራት ይችላል፣ ማንበብ እንግዲህ በአካል አለም። እነዚህ ሰዎች ሩቅ ምስራቅ ሩቅ ምዕራብ በራር ነው የሚሉት፣ ጭንቅላታቸው ዓለምን ማዘል ቻለ። አሁን ፖለቲካ በጣም ሚሊዮነር ነው የሚሉ ሰዎች ለምንድን ነው ሆስፒታል ከፍቶ ለኦሮሞ ተቆርቋሪ ነው የሚሉት? ሆስፒታል ከፍቶ፣ ኢንዱስትሪ ከፍቶ፣ ፋብሪካ ከፍቶ፣ ትምህርት ቤት ከፍቶ፣ ክሊኒክ ከፍቶ አያደርጉም። ምክንያቱም ይሄን ለማድረግ አእምሯቸው አልሰከነም፣ አልበሰለም። ሁለተኛ ደግሞ የማስተዳደር ችሎታም የላቸው። ሚጢጢ መንግስት ላይ የወደቁ fail። ሁለተኛ ደግሞ ልጅን ለማሳደግ አንተ የከፈለው ዋጋ ታውቃለህ። አንተ ከልጅ ላይ ስትታሰር እኮ ልጅ አይደለ አንተ አይደለ ልጅ ነው አእምሮ ነው የታሰር፣ ሚስት አእምሮ ነው የታሰር። እነዚህ ጨካኞች ናቸው። ስለዚህ እኔ ኢትዮጵያ ማንም ምን አለ ምን አለ ግመሉ ይሄዳል፣ ውሾቹ ይጮሃሉ።
Wow!
ይሄ ወደቀ በሚሉት ግመሉ ይሄዳል፣ ውሾቹም ይጮሃሉና እያሸነፈች ችግሮቿን እየቀነሰች ብርታቷን እየጨመረች ቅድም እንዳልኩት በድንቅነት ትከትላለች ብዬ አስባለሁ።
በጣም በጣም በእውነት በጣም ከልብ ነው።
መንግስትም ደግሞ አሁን በጀመረውን በበለጠ ውስጡን ፈትሾ በመቀጠል ኢትዮጵያ
በውስጡ ስለሚኖረው እውነት ነው። ምክንያቱም እነዚህን ነገሮች እናንሳቸው የሚል ነው። እኔ በጎ ነገሮች ጥረቶቹ እንረዳለው። ሙስናውም በሀገራችን ውስጥ ያለውንም በምንረዳበት ልክ ደግሞ የጎረቤቶቻችንም እናውቀዋለን። ሱዳንን ብንሄድ፣ ኬንያን ብንሄድ፣ ሌሎችም ቦታ ያለው በጣም ብዙ ብዙ ነገሮች አሉ። እንደው ዝም ብሎ ከሰማይ የወረደ ከማርስ የመጣ የተለየ ሙስናና ብልግና ብቻ አይደለም የሚኖረው። ነገር ግን ይሄ ይስተዋል።
ይሄ ልጅ ውብዬ hasty generation ሁሉ ጊዜ የመሀይምነት ነው ማለት ይሄ መንግስት ረበው ይሄ መንግስት የመልአክ መንግስት ነው፣ የጻድቃን ስብስብ ነው አንልም። ነገር ግን የመንግስት ፖሊሲ በኢትዮጵያ እንደ የዓለም የሰላም ኖቤል ሽልማት እኮ ነው የመንግስት እኮ። ኢትዮጵያ እኮ ብዙ ዓመት ያኖረች ሀገር ናት። ምንድን ነው የመንግስት አሁን ዲፕሎማሲ ከሰረ? እንዴ ዲፕሎማሲ ብሪክስ የገባንበት በዚህ ዓመት አይደለም እንዴ? ምንድን ነው አሁን የጎደለው? ከሶማሊያ ጋር ተፈጠረ ተባለ። አሁን ዓለም ኢትዮጵያን የባህር በር እንደሚገባት ዓለም አውቋል። በእርግጠኝነት ይሆናል። በጣም የወደቁና የደረቁ ስማቸውን ላለመጥራት ነው። ምክንያቱም ቅድም አሜሪካዊ እንዳልኩ ምንድን ነው አሁን ጠቅላይ ሚኒስትሩን ማውረድ እንጂ ቀይ ባህር ወደብ መጠየቅ አይደለም የሚሉት እነዚህ ሰዎች ምን አይነት ሰዎች ናቸው?
ዲፕሎማሲውም
ልባል ሚጢጢ መንግስት ያላስተዳደር ስለ ጠቅላይ ሚኒስትር የሚያወሩ ሰዎች በሙሉ ጠቅላይ ሚኒስትሩ መልአክ ነው ብዬ አይደለም፣ የወደቁ ናቸው። ማውራት ያለባቸው የጠቅላይ ሚኒስትሩ ሀሳብ ምንድን ነው? ፍልስፍናው ምንድን ነው? አልጸጸትም የሚል መጽሐፍ ተናገ።
አማራጩን ደግሞ ጎን ለጎን የማስቀመጥ ነው።
አማ አልጸጸትም የሚለው መጽሐፍ እኮ ለምሳሌ ቀን አለ ሌሊት አለ ብርሃን ይላል። አልጸጸትም ማለት እኮ ይሄ ሰው አንደኛ ሰው አይደለም አልሳሳትም ማለት ነው። ስገለጻውን እንደሚሰማው እና እንትን እንደሚባለው ችግሮች አሉ፣ ግን ስመዝን የኔ ይበልጣል። ወደቀ እኮ ታሰረ እኮ በዚህ በለውጥ fail ሆነ እኮ። አቶ ልደቱን አንድ በጣም የሚገርም ነገር ወደቅኩ ይላል፣ ከሰርኩ ይላል። ነገር ግን አያርፍም።
የከሰረ የወደቀ።
የዛሬ ዓመት በነገራችን exactly የዛሬ ዓመት በሚቀጥለው ሳምንት እመጣለሁ ጨርሻለሁ ምናምን ብሎ በቃ ሆያ ሆዬ ተብሎ ነበረ። አሁን ደግሞ በቅርቡ ትኬት ቆርጫለሁ ምናምን ሀገሩን ይምጣ።
ስማ ቆይ፣ ትኬት ቆርጫለሁ ምን አመጣ? ጭርስ አልወድም እኮ ነው። ይኸውልህ ልደቱ ስለ እሱ ካልተወራ እንትን ድስት የለውም፣ ሚስት የለውም፣ ልጅ የለውም፣ ቤት የለውም። በዛ ላይ ደግሞ still እሱ አሁንም አንድ ምንድን ነው ዋናው ስራው የህወሓቶች ኢትዮጵያን የመገንጠል። ላሊበላ ውስጥ እንትን አለ፣ ሎጅ አለ። ያ ከተማ ሲሆን የኃይሌ ገብረስላሴ በላቡ በደሙ እንጥፍጣፊ የሰራው ዓለም አቀፍ ሆቴሎች ሁለት ሲወድሙ የላሊበላ ያለው የልደቱ እኮ ብርጭቆ አልተሰበረች። ይሄ ሰው ምንድን ነው መጣው መጣው ይላል። ግን አንድ ነገር ወደቅኩ ይላል፣ ከሰርኩ ይላል፣ ፖለቲካ በቃኝ ይላል። አርፎ አይቀመጥም። ምን ማለት ነው? የቆሰሉ የተቆሳሰሉ በቀልተኞች ልደቱ ከፖለቲካ ኢትዮጵያ ፖለቲካ ቢወጣ የኢትዮጵያ ፖለቲካ እኮ ይቀጥላል። ምን ማለት መሰል እንትን አንጎበር የሚሉት ነገር አለ። ወጥቶ አይወጥም። እና እኔ እነዚህ ሰዎች ፈጣሪ ልቦና ይስጣቸው።
በጣም በጣም ከልብ ነው የማመሰግነው። ክቡራትና ክቡራን እንግዲህ በዓሉን ምክንያት አድርገንም እንደው አንዳንድ ሀሳቦችን ጋሽ ወንድሙን ብዙ ጊዜ በስልክ ያው ቅርብ ሆነን የቅርብ ጸበል ልጥ መንከሪያ ይሆናል ይባላል፣ እንደ ዋዛ ስለምናደርገው ማለት ነው። እና ግን ጊዜዎትን ወስደው ከረዥም መንገድ ምንድን ነው የሚባለው
አጃምባ ካራቆሬ አጃምባ ረጲ ትምህርት ቤት አካባቢ እሷ ናት ትምህርት ቤት።
ካራቆሬ ከዛ ድረስ ረጲ ትምህርት ቤት አካባቢ ነው እና እንጠይቃለን፣ ሄደንም እንጠይቃለን።
አዎ፣ ኧረ ቤት ትጎበኛለህ።
የነበረን አንዴ እኛም አቤ ቶክቻው የመጣ ጊዜ ያው እንዴ ፍየል ታርዶልን እኮ ነው የተጋበዝነው።
ባለፈው ጊዜ አይተሃል እኮ። ስለ አቤ ስትል እባክህ ምንድን ነው ሳቅና ሀቅ ላይ አንዴ ሁለታችሁን ሶስታችሁን ማለት ፈልጋለሁ።
አዎ።
ጌትነት፣ ፕሮፌሰር ጌትነት ውብሸት እንደው አንድ ጊዜ ፍጻሜ ያደርሱልን።
እና አዎ እንጀምራለን። አይ እናደርጋለን። ቢያንስ በወር አንድ ቀን እንደዚህ በሳምንት አንድ ቀን።
መጨረሻ ላይ የመከላከያ ሰራዊት የክብረ በዓሎች እውነትም የሚያስከብራቸውን ስራ እየሰራችሁ ነው፣ እያሸነፋችሁ ነው። ይሄ አገርን፣ ህዝብን፣ መንግስትን ለማበልጸግ በጀመርነውን በቀጠልነው መሰረት ከነዚህ ብሔርተኞች አይደለም የገነገኑና የገነኑ ያለኛ ሰው የለም ሱፐርማን የሚሉትን ሃጫሉ እንደምለው አደጌ dhaabatan malee addaggeen of hin beektu። ስለዚህ ልክ ልካቸውን በጨዋ ቋንቋ መንገድ ተገቢ ነውና ውብሸት እየሰራ ያለው አዲስ ምንጭና እንትኑ ጥሩ ነውና በርቱ እላቸዋለሁ።
በጣም በጣም ከልብ ነው የማመሰግነው። ክቡራትና ክቡራን እንግዲህ ጋሽ ወንድሙ ጋር የነበረን ቆይታ ይሄን ይመስላል። ጋሽ ወንድሙን የህግ ባለሙያ፣ የእውነት ምርኩዝ ደራሲ፣ የፓርላማ አባል የነበሩ እንዲህ ማለቂያ የለውም። የሀገር ሽማግሌ ምናምን ከተባለ ረዥም ነው ብዬ ነው።
Thank you።
በተደጋጋሚ ስለመጡ ቤተኛ ናቸው። እንግዳ ተወዳጅ እንግዳ ቢሆንም ርዕሳችን ማለት ነው። ከመውጣታችሁ በፊት ሁላችሁም like እና share በማድረግ ብዙዎች ይህንን ድንቅ የሆነ ቆይታ እንዲጋሩት እንዲደርሳችሁ እንድታደርጉ በታላቅ አክብሮት እንጠይቃለን። የአዲስ ምንጭ የምንጊዜ መልእክት ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን የሚል ነው። ሰላም ለመላ ሰው ዘር ይሁን። ሰላም።
ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም።